ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ለማለት እወዳለሁ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። የእንደገና አምላክ ደግሞ ዛሬ እንደገና እድል ሰጥቶን በእግዚአብሔር ፊት በቃሉ ማዕድ ዙሪያ ተሰብስበን ከእግዚአብሔር ቃል እንድንካፈል የረዳን እግዚአብሔር ይባረክ። እንግዲህ ከዚህ ቀደም በነበሩን ቀናቶች የእግዚአብሔርን መልካምነት መረዳት በሚል ርዕስ እንዲሁም ደግሞ ማን ያለው እኛ በእርሱ ሆነን በሚሉ በእነዚህ በሶስት ርዕሶች ከእግዚአብሔር ቃል ጋር ቆይታ እያደረግን ነበረ። እንግዲህ በእነዚህ የእግዚአብሔር ቃሎች ውስጥ እግዚአብሔር በብዙ እንዳስተማረን እንዳጽናናን በጣም እርግጠኛ ነኝ። የእግዚአብሔር ስም የተመሰገነ ይሁን። ዛሬ ከእግዚአብሔር ቃል ልብህን ጠብቅ በሚል ርዕስ ቆይታ እናደርጋለን። ከዚያ በፊት ምሳሌ ምዕራፍ 4 ቁጥር 20 በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት፣ ለሚያገኛት ሕይወት ለስጋቸውም ሁሉ ፈውስ ናትና። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ በእርሱ ነውና ይላል። እንጸልይ። የሁሉን ልብ የምታውቅ ሁሉን አዋቂ የሆንክ አልፋና ኦሜጋ መጀመሪያና መጨረሻ የሌለክ እግዚአብሔር አባትና አምላካችን ሆይ እጅግ አድርገን እናመሰግናለን። ዛሬ ደግሞ ልባችንን መጠበቅ እንዳለብን ልትነግረን፣ ልታስተምረን፣ ከልብህ ያለውን ነገር ወደ ልባችን ልትነግረን ስለሰበሰብከን እጅግ አድርገን እናመሰግናለን። ጌታ እግዚአብሔር ሆይ ቃልህ ሲከፈት ሳለ ልባችን ለቃልህ እንዲከፈት በጌታ በኢየሱስ ስም እንድትረዳን እንጸልያለን። በትህትና በየዋህ ልብ የምትነግረንን መስማት እንድንችል ጸጋ ይደግፈን። አስተማሪ አንተ ብቻ ነህ፣ ብቻ እንድታስተምረን ለእያንዳንዳችን ለሕይወታችን የሚጠቅመውን ነገር የሚረባንን ነገር ከቃል ብርሃን እንዲበራልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። የቃል ብርሃን አሁንም እንደገና እየጨመረ እንዲበራልን ስለ ፍቃድህ ስለሆነ እጅግ አድርገን እናመሰግናለን። ሁሉ ላንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንግዲህ ቀደም ብዬ እንደተናገርኩት ዛሬ ከእግዚአብሔር ቃል ጋር ቆይታ የምናደርገው ልብህን ጠብቅ በሚል ርዕስ ነው። እንግዲህ የሚጠበቅ ነገር ሁላችንም እንደምናውቀው በጣም የከበረ ነገር እንደሆነ እናስባለን። ለምሳሌ በዓለማችን በጣም ትላልቅ የሆኑ ሙዚየሞች ይጠበቃሉ፣ ቤተ መንግስቶች ይጠበቃሉ። ሲጠበቁ ደግሞ የሚጠበቁት እንዲሁ በተራ ነገር አይደለም። ትላልቅ ግንቦች ይሰሩላቸዋል። ከዚያ ደግሞ የአደገኛ አጥር ላያቸው ላይ ይደረጋል። ከዛም በተጨማሪ ጠባቂዎች ይደረጋሉ። አንዳንድ ጊዜ ውሾችም ይደረጋሉ። ደግሞም በተለያየ ስፍራ ደግሞ security camera የሚባል አለ በዚህ ዘመን፣ እሱም ይደረጋል። በተቻለ አቅም ያ ስፍራ ይጠበቃል። ምክንያቱም በዚያ ስፍራ ውስጥ የከበረ ነገር አለ። ሊጠፋ፣ ሊበላሽ ወይንም ደግሞ ሊሰረቅ የማይፈለግ ነገር ስላለ እጅግ እጅግ ተደርጎ ይጠበቃል። ምክንያቱም ክፉ በየትኛውም ጊዜና ሰዓት ክፉ ነገር ሊያደርግበት ይችላል። በዛ በከበረ ነገር ውስጥ፣ በዛ በከበረ ስፍራ ላይ ክፉ የትኛውም ጊዜ ያልታሰበ ነገር ሊያደርግ ይችላል። ስለዚህ ይጠበቃል። የእግዚአብሔር ቃል ልብህን ጠብቅ ይላል። ልብህን ጠብቅ ብቻ አይደለም። በጣም በሚገርም ሁኔታ ምሳሌ ምዕራፍ 4 ቁጥር 20 ስናነብ አጥብቀህ ልብህን ጠብቅ ይላል የእግዚአብሔር ቃል። እንድንጠብቅ ብቻ አይደለም፣ አጥብቀን ልባችንን እንድንጠብቅ የእግዚአብሔር ቃል ያሳስበናል። ለምንድን ነው ልባችንን አጥብቀን የምንጠብቀው? የህይወት መውጫ በእርሱ ነውና ይላል። የህይወት መውጫ በልባችን ውስጥ ነው የህይወት መውጫ ያለው። ስለዚህ ልብን መጠበቅ ህይወትን መጠበቅ ማለት ነው። የእግዚአብሔር ቃል በጣም ደስ በሚል ሁኔታ ዛሬ ልባችንን ወደ ቃሉ አዘንብለን እንድንሰማው ይፈልጋል። ልጄ ሆይ ንግግሬን አድምጥ፣ ስማ አይደለም እዚህ ጋር እያለ ያለው አድምጥ፣ ወደ ቃሌም ጆሮን አዘንብል፣ ዘንበል በል፣ ትንሽ ቆም ብለክ በዚህ ጉዳይ ስማኝ። ከዓይንህ አታርቀው በፍጹም። ሁሌ ልታስበው። ከዓይን ያራቀ ነገር ማለት ሁሌ አጠገብ ያለ የምናየው ነገር ማለት ነው። ከዓይንህ አታርቃት፣ በልብህም ውስጥ ጠብቃት። ሁሌ የሚጠበቅ ነገር ነው። ምንድን ነው አሁን እየነገረን? አሁን የምነግርህ ነገር በልብህ የምትጠብቀው ነው፣ ከዓይንህ የማታርቀው ነው። ንግግሬን በደንብ አድርገህ ስማ ይላል። ለሚያገኟት ህይወት ነው፣ ለስጋቸውም ደግሞ ፈውስ ነውና። ስለዚህ ይሄ ምንድን ነው? አጥብቀህ ልብህን ጠብቅ፣ የህይወት መውጫ በር በሱ ነውና፣ በሱ ነውና ይላል የእግዚአብሔር ቃል።
ስለዚህ ልብ የሚጠበቅ ነገር ነው። እግዚአብሔር ልብህን እኔ እጠብቅልሃለሁ አይደለም እዚህ ስፍራ እያለ ያለው። እግዚአብሔር በመንፈስ ቅዱስ አማካኝነት ልባችንን እንድንጠብቅ ሙሉ ኃይሉንና ስልጣኑን ሰጥቶናል። እግዚአብሔር አይደለም ልባችንን የሚጠብቅልን፣ እኛ ራሳችንን ልባችንን የምንጠብቀው። ልብ ይጠበቃል። ልብ የሚጠበቅ ነገር ነው። ቤት፣ ንብረት፣ ሀብት እንደሚጠበቅ ሁሉ ከክፉ፣ ከዲያብሎስ፣ ከሌባ፣ ከሚሰርቅ እንደሚጠበቅ ሁሉ ልብም የሚጠበቅ ነገር ነው። የሰው ልብ ግን ምክንያቱም በኃጢአት ምክንያት ከወደቀ በኋላ የሰው ልብ እጅግ ተንኮለኛ ሆኗል። ኤርምያስ ምዕራፍ 19 ከቁጥር 9 ጀምሮ ሲናገር የእግዚአብሔር ቃል እንደዚህ ይላል፣ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ግን ይላል እግዚአብሔር ሲናገር ለሰው ሁሉ እንደ መንገዱ እንደ ስራውን ፍሬ ሰጠው ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል። እግዚአብሔር ይመስገን። አምላካችን እግዚአብሔር የእያንዳንዳችን ልብ በፊቱ የተገለጠና የተራቆተ ነው። በፊቱ የተሰወረ ነገር የለም። እግዚአብሔር የሰው ልብ ምን ያክል ክፉ እንደሆነ ያውቃል፣ ተንኮለኛም እንደሆነ ለእያንዳንዱ እንደ ስራው ሰጠዋለሁ ይላል የእግዚአብሔር ቃል ሲናገር። ስለዚህ በእግዚአብሔር ፊት ልባችን ሁሌ የተገለጠና የተራቆተ እንደሆነ ልናስብ ያስፈልገናል። መጽሐፍ ቅዱሳችን ልቡ እጅግ ክፉ በመሆኑ ምክንያት ስለወደቀው ስለዚያ ስለሚያንጸባርቀው ኮከብ በውበት የውበት መደምደሚያ ስለነበረው የኪሩብ የሚጋርድ ስለነበረው ስለዚህ ስለ ሉሲፈር መጽሐፍ ቅዱሳችን በሕዝቅኤል ምዕራፍ 28 ቁጥር 2 ጀምሮ ይነግረናል። በልቡ ኮርቷል። መጽሐፍ ቅዱሳችን ሲናገር በልብህ ኮርተሃል፣ አንተም እኔ አምላክ ነኝ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል ይላል። በልብክ እንደዚህ ተናገረ እንደዚህ አለ አይለንም። መጽሐፍ ቅዱሳችን ሲነግረን በልብህ ዲያብሎስ የወደቀው በልቡ በልዑልም መሰላለሁ አለ እና ይሄ በልቡ ትምክህቱ ወደ እዚህኛው አዘቅት፣ ወደ ጨለማ፣ ወደ ጥፋት እንዳደረሰው እንመለከታለን። ስለዚህ ልባችንን መጠበቅ ያለብን ሰው በልቡ እንዳሰበው ልክ እንደዚያ ስለሆነ ልባችንን መጠበቅ ያለብን ዲያብሎስ በሳተበት በወደቀበት መውደቅ ወድቀን እንዳንገኝ ልባችንን ልንጠብቅ ይገባናል። ዲያብሎስ ሁል ጊዜ ስራው እሱም በልቡ ክፉ ነገርን ስላሰበ በሰዎች ልብ ውስጥ ክፉ ነገርን ማስቀመጥ ነው። ስለዚህ ወርቅ፣ ብር፣ የከበረ ነገር ከሌባ እንደሚጠበቅ ልባችንን ከዲያብሎስ ልንጠብቅ ይገባል። ምክንያቱም ዲያብሎስ በልባችን መጥቶ ሊዘራ ይችላል ክፉ ሀሳብን። መጽሐፍ ቅዱሳችን በዮሐንስ ምዕራፍ 13 ቁጥር 2 ላይ ሲናገር እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አልፎ እንዲሰጥ ሐሳብ አስገባበት ይለናል። ሐሳብ አስገባበት፣ በሱ ልብ ውስጥ ወስዶ ሐሳብ አስገባበት። ስለዚህ ሁላችንም እንደምናውቀው ሰይጣን ማለት ሐሳብ ጣይ ማለት ነው። ሐሳብ ጣይ ማለት ነው። ሐሳብ አስገቢ ማለት ነው። ሁል ጊዜ ወደ ተግባር ከመሄዳችን በፊት ዲያብሎስ አምጥቶ መጀመሪያ ሐሳብ ነው የሚጥልብን። በዚህ ስፍራ የምንመለከተው ነገር ይህንን ነው። ሐሳብ ጣለበት። ስለዚህ ያ ደግሞ ሐሳብ ወደ ተግባር እንዲለወጥ ኃይል እንደሆነው እንመለከታለን። ስለዚህ በህይወታችን አንዳንድ ጊዜ የህይወት ምዕራፋችንን የህይወት አቅጣጫችንን ዲያብሎስ ሊመታ ሲፈልግ ልባችን ላይ ነው ሐሳብ የሚያስቀምጠው። ስለዚህ በአእምሯችን መታደስ በመለወጥ በእግዚአብሔር ቃል በመታጠብ ሁልጊዜ እግዚአብሔርን ቃል በማሰላሰል እድል ፈንታ ልንሰጠው አይገባም፣ ሐሳብ እንዲጥልብን ማለት ነው። እግዚአብሔር ሁልጊዜ ልብን ይመለከታል። ቀደም ብዬ እንደተናገርኩት በእግዚአብሔር ፊት ሁሉ የተገለጠና የተራቆተ ነው። እግዚአብሔር ቃሉም ላይ እንደተናገረው እኔ ልብና ኩላሊትን እመረምራለሁ። ምናልባት በሰዎች ፊት በጣም የምናውቅ የከበርን በጣም በብዙ ቅድስና ያለን አስመስለን ልንታይ እንችላለን። እግዚአብሔር ግን በፍጹም ልንደብቀው የማንችለውን የልባችንን ጓዳ ብቻውን የሚመረምር የሚያይ እግዚአብሔር አባት በዙፋኑ ላይ ነው ያለው። ስለዚህ ሁልጊዜ ልባችንን በእግዚአብሔር ፊት ልንፈትንና ልንመለከት ይገባል። በጣም ልቡ ትሁት የነበረ በእግዚአብሔር ፊት እግዚአብሔርን ደስ ያሰኘን ዳዊትን መመልከት እንችላለን። ዳዊት እግዚአብሔር በግረኛ ሆኖ ማንነቱን አላየም። ልቡ በእግዚአብሔር ፊት ቅን ስለነበረ ምናልባት ሳሙኤል እንኳን ትላልቆቹን በጣም የከበሩትን በሰውነትም ደግሞ ግዙፍ የሆኑትን ወንድሞቹን ሲመርጥ እግዚአብሔር ግን ዳዊትን ተመለከተው። እንደ ልቤ ያለውን ዳዊት ጠራው። ከዚያም ደግሞ ንጉስ እንዳደረገው እንመለከታለን። ለምን ሲባል እግዚአብሔር ልብን ነው የሚያየው።
ሰው ምናልባት መልክን ያያል፣ ፊትን ያያል፣ ደም ግባትን ያያል። እግዚአብሔር ግን ልብን ይመረምራል። ስለዚህ በእግዚአብሔር ፊት ወድቀን እንዳንገኝ ሁል ጊዜ ልባችንን ልንጠብቅ ደግሞም ልንመረምር ይገባናል። ይህ ዳዊት በእግዚአብሔር ፊት ልቡ እጅግ የቀና ነው። በእግዚአብሔር ልቡ የታመነ ነው። ለዛም ነው መጽሐፍ ቅዱሳችን በአንደኛ ሳሙኤል ምዕራፍ 14 ቁጥር 32 ላይ ሲናገር ሳለ ያ ፍልስጤማዊ ያ ጎልያድ መጥቶ በእስራኤል ሕዝቦች ላይ እንደው የተንጎራደደ የማይሆን ነገር ሲናገር እንደዚህ አለ። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ይህንን ፍልስጤማዊ እወጋዋለሁ አለ። ምክንያቱም ይህንን እንዲናገር ያደረገው ምክንያት ዳዊት በአምላኩ በእግዚአብሔር ላይ ልቡ የጸና ነበረ። እግዚአብሔርን እጅግ የሚፈራ ሰው ነበረ ዳዊት። ኃጢአት እንኳን ሲሰራ ቶሎ ይደነግጣል። እግዚአብሔር እያየው እንደሆነ ያውቃል። ቶሎ ንስሐ ይገባል። በጣም በሚገርም ሁኔታ ሳውል እንኳን አሳዳጁ፣ ጠላቱ፣ የማይወደው የእሱን ሞት የሚፈልግለትን እንኳን ሳኦልን ሊገለው በሚችልበት ሁኔታ እንኳን አግኝቶት መጽሐፍ ቅዱሳችን በአንደኛ ሳሙኤል ምዕራፍ 24 ቁጥር 5 ላይ ሲነግረን ሳውል እንኳን ሳያውቀው በተኛበት ልብሱን እንደቀደደ የልብሱን ዘርፍ እንደነካ እንመለከታለን። ከዛ ቃል በቃል የእግዚአብሔር ቃል ላይ እንደዚህ ተብሎ ተጽፎ እናገኛለን። የሳኦልን የልብሱን ዘርፍ ስለቆረጠ የዳዊት ልብ በሐዘን ተመታ የሚል ቃል እናነባለን። የዳዊት ልብ በሐዘን ተመታ። ምን አድርጎ? ገሎት አይደለም፣ ሰድቦት አይደለም። የሳኦልን ልብስ ዘርፏን ስለቆረጠ ብቻ ማለት ነው። ምክንያቱም እንዴት እግዚአብሔር በቀባው ላይ እጄን አነሳለሁ ብሎ ጉዳዩ ያለው ከሳኦል ጋር አይደለም። ዳዊት ከሳኦል ጋር ነገሩን አላገናኘውም። እግዚአብሔር ከቀባው። ዛሬ ብዙዎቻችን ልባችን እግዚአብሔር በቀባቸው ሰዎች ላይ፣ እግዚአብሔር በቀባቸው አገልጋዮች ላይ አንደበቶቻችንን እናላቅቃለን፣ አውቀንም ሳናውቅም። ነገር ግን ጉዳዩ የነበረው ምናልባት እኮ ሳኦል ለእግዚአብሔር የተመረጠ ሰው ላይሆን ይችላል። በእግዚአብሔር ፊት ተመዝኖ ቀሎ የተገኘ ሰው ሊሆን ይችላል። እግዚአብሔር ግን በዚያ ስፍራ ያስቀመጠው እግዚአብሔር እንደሆነ ዳዊት ያውቃል። ስለዚህ እግዚአብሔር በጊዜው እስከሚያነሳው ድረስ እግዚአብሔርን መጠበቅን ነበር የመረጠው። አንደበቱን አላላቀቀም፣ ሊገለው አልፈለገም። ምንም እንኳን አጋጣሚዎችን ቢያገኝ፣ የፈለገውን ነገር ማድረግ የሚችልበት አጋጣሚ እንኳን ቢያገኝ፣ ዳዊት በአምላኩ በእግዚአብሔር ፊት ልቡ የቀና ነበረ። ያችን እንኳን ዘርፉን በመቁረጡ ምክንያት ልቡ በሐዘን ተመታ ይለናል የእግዚአብሔር ቃል ሲነግረን። ስለዚህ ዛሬ በእግዚአብሔር ፊት እንዴት ነው ልባችን? ለመንፈሳዊ መሪዎቻችን ያለን አመለካከት እንዴት ነው? ልባችንን ልንፈትሽ ልንመረምር ይገባናል። ልባችንን ደግሞ ልንጠብቅ ይገባናል። ለዛ ነው መጽሐፍ ቅዱሳችን ዳዊትን የነገስታት ቱንቢ ወይንም ደግሞ መለኪያ ያደረገው። እንግዲህ እንደምናውቀው መጽሐፍ ቅዱሳችን ነገስታትን አምጥቶ እንደ አባቱ እንደ ዳዊት መንገድ አልሄደምና ደግሞ በሌላ በኩል እንደ አባቱ እንደ ዳዊት አካሄዱን ከእግዚአብሔር ጋር አደረገ የተባለ ተጽፎ እናገኛለን። ዳዊት የነገስታት ሁሉ መለኪያ ቱንቢ ነበረ። ከሱ ልብ አንጻር ነበረ እነሱን የሚመለከቱት። እጅግ ትሁት። ለዛ ነው እግዚአብሔር በድፍረት እንደ ልቤ ያለው። ዛሬ እግዚአብሔር ሲመለከተን እንደ ልቤ የሚለንን እያንዳንዳችን በእውነት እግዚአብሔር ሲመለከተን በድፍረት ስለኛ የሚነግረንን አይነት የልብ ንጽህና በልባችን አለ። እያንዳንዳችን እግዚአብሔር እንዲረዳን ጸሎቴ ነው። በግሌ የኔ ናፍቆት በሕይወቴ ልኖረው የምፈልገው ገና ልደርስበት ልኖረው ከሩቅ እያየው የምጓጓለት የህይወት ስርዓት ነው ይሄ የህይወት ስርዓት። መንፈስ ቅዱስ ግን እያንዳንዳችንን ማድረግ እኛ ስለማንችል በእኛ ውስጥ ማድረግና ማከናወንን እንደሚሰጠን አምናለሁ። ስለዚህ እግዚአብሔር ይህንን በህይወታችን እንዲሆን በተዋረደና በተሰበረ ልብ በእግዚአብሔር ፊት ሁልጊዜ ልንቀርብ ይገባናል። ለዛ ነው መጽሐፍ ቅዱሳችን ሲነግረን እግዚአብሔር መስዋዕትን እንዳልወደደ እንዳልፈለገ፣ የሚቃጠል መስዋዕት በፍጹም እንዳላስፈለገው፣ ነገር ግን የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም ይለናል መጽሐፍ ቅዱሳችን መዝሙረኛው ዳዊት በመዝሙር 51 ቁጥር 16 እና 17 ሲነግረን። ምክንያቱም ዳዊት ልቡ እጅግ የተሰበረና የተዋረደ ሰው ነበረ። ስለዚህ እግዚአብሔር የተሰበረና የተዋረደን ልብ እንደማይንቅ አውቋል። ለዛ ነው ሌላ ሰው አይደለም ይህንን እየተናገረ ያለው፣ እግዚአብሔር እንደ ልቤ ያለው ዳዊት። እግዚአብሔር አሁን መስዋዕታችንን አይደለም የፈለገው፣ የምንሰዋውን አስራት፣ በኩራት፣ ስጦታ፣ ዝማሪያችንን፣ አምልኳችንን፣ ስብከታችንን፣ አገልግሎታችንን በአንድም በሌላም ቦታ እንደው የምንሮጠውን ሩጫ አይደለም እግዚአብሔር የፈለገው። ነገር ግን የእግዚአብሔር መሰዋት የተሰበረ መንፈስ ነው። የተሰበረውና የተዋረደው ልብ እግዚአብሔር አይንቅም። እግዚአብሔር ሊጠግነው የሚችለው የተሰበረን ልብ ነው። ስለዚህ መጽሐፍ ቅዱሳችን በዚህ ልብ እግዚአብሔርን በመፈለግ እንድንጓደድ፣ እግዚአብሔርን በመፈለግ ልባችን ደስ እንዲሰኝ፣ በተዋረደና እጅግ ዝቅ ባለ መንፈስ በእግዚአብሔር ፊት እንድንቀርብ ያስተምረናል። እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛውንም እጅግ ነፍሱ አጥብቃ ትጠየፈዋለች ይላል የእግዚአብሔር ቃል። ምሳሌ ምዕራፍ 6 ከቁጥር 18 ላይ ስናነብ ሳለ ከነዚህ ከስድስት ነገሮች ሰባተኛውንም አጥብቆ ከሚጠየፈው ነገሮች ውስጥ አንዱ ክፉን ሐሳብ የሚያበቅል ልብ ነው፣ ወደ ክፉም የሚሮጥ እግር ተብሎ ተቀምጦልናል። ክፉን ሐሳብ የሚያበቅል ልብ በእግዚአብሔር ፊት እጅግ የሚጠላ እግዚአብሔር የማይወደው ነው። ልባችን እግዚአብሔር የማይወደውን ነገር እንዳያበቅል እግዚአብሔር በጸጋው ይደግፈን። አንዳንዴ ወደ ክፉ የምንሄደው ክፉ ወደ ሕይወታችን የሚመጣበት ምክንያት፣ ክፉ ነገር የሚያገኘን ምክንያት በልባችን የምናስበው ነገር ምንድን ነው? ሰው በልቡ እንዳሰበው ልክ እንደዚያው ነው። በልቡ ያሰበውን ይሄ ነገር እኮ ፈርቼው ነበር፣ እንደው ይሄ ነገር እኮ አስቤው ነበር፣ ይመጣል ብዬ ነበር እንላለን አንዳንድ ጊዜ። ምክንያቱም ክፉን ነገር አስበን ክፉ ወደኛ እንዲቀርብ ደጅ ስለከፈትንለት ነው እነዚህ ነገሮች ወደ ሕይወታችን የሚመጡት። ስለዚህ የእግዚአብሔር ቃል ሲናገር ሳለ ሁልጊዜ ልባችንን እንድናይ፣ ሁልጊዜ ልባችንን እንድንመረምር ያስፈልገናል። ሰው የልቡን መንገድ ያዘጋጃል፣ እግዚአብሔር ግን አካሄድን ያቀናል ይላል የእግዚአብሔር ቃል ሲናገር። ስለዚህ ሁልጊዜ በእግዚአብሔር ፊት እንደ ዳዊት ልባችን የቀናና በእግዚአብሔር ፊት የከበረ እንደሆነ ልናረጋግጥ ይገባናል። ታዲያ ልባችን እንዴት ነው የምንጠብቀው? ቤትስ በትልቅ ግንብ ይጠበቃል። ቤትስ በብዙ አይነት አደገኛ አጥር፣ በተለያየ ነገር ልንጠብቀው እንችላለን። ስለዚህ ልባችን እንዴት ነው የሚጠበቀው? በአንድ ስፍራ መጽሐፍ ቅዱሳችን ውስጥ ፈሪሳውያን፣ ሰዱቃውያን፣ ሌሎችም መምህራን መጥተው ክርስቶስ ኢየሱስን ጠየቁት ስለ ወጋቸው። ወግ ማለት ስለሚታየው ከላይ ስለሚታየው ነገር ተጨንቀው መጡና እንደው ጌታ ኢየሱስ ክርስቶስ ሆይ እንደው ደቀ መዛሙርቶች እጃቸውን ሳይታጠቡ እንጀራ ይበላሉ፣ ይሄ ወጋችንን መተላለፍ አይደለምን ብለው ሲጠይቁት እንመለከታለን። ጌታ ግን እንደዚህ ነው ለእነሱ የመለሰላቸው፣ ወደ ውስጥ የሚገባ ሳይሆን ከውስጥ ወይንም ደግሞ ከልብ የሚወጣ ነገር ሰውን እንደሚያረክሳቸው ተናገረ። ሁል ጊዜ ከውስጥ ወደ ውጪ የሚገባ ሳይሆን፣ ከውጭ ወደ ውስጥ የሚገባ ሳይሆን ከኛ ውስጥ የሚወጣ ነገር ሰዎችን እንደሚያረክስ ጌታችን ኢየሱስ ክርስቶስ እዚህ ጋር ሲናገር እንሰማዋለን። ምንድነው ከውስጣችን የሚወጣ ክፉ ነገር? ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርት እያለ ክርስቶስ ኢየሱስ ሲናገር እንመለከታለን። በተለይ በዚህ ዘመን በምንኖር ለክርስቲያኖች እንደ ድሮም አልነበረም። አሁን በጣም ከብዷል አይደለ? ዝሙት ያኔ ባደረጉት ነበር። አሁን ግን ያየ የተመኘ ያመነዘረ ነው የሚለው። መስረቅ፣ መግደል፣ ምንዝርነት፣ እንደገና ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ እንደገናም ደግሞ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል ሰውንም ያረክሳል ሲል ኢየሱስ ክርስቶስ እንደመለሰላቸው እንመለከታለን። ስለዚህ ሁል ጊዜ እነዚህ ነገሮች ከልባችን እንዳይወጡ በእግዚአብሔር ቃል ልባችን የተሞላ መሆን አለበት። ሰው በልቡ የሞላው በአንደበቱ ይፈሳል። አንድ ብርጭቆ ላይ ለምሳሌ ውሃን ዝም ብለን ብንጨምር ውሃ ነው የሚፈሰው። ለምሳሌ በጣም የጠቆረ ነገር፣ የቆሸሸ ነገር፣ በጣም የጠለሸ ነገር፣ ለምሳሌ የቆሸሸ ውሃ እንኳን ቢኖር እኛ ብዙ ንጹህ ውሃ ኖሮን በዛ ብርጭቆ ውስጥ ዝም ብለን ያንን ንጹህ ውሃ በምንከትበት ጊዜ ከጊዜ በኋላ ብርጭቆ ውስጥ ያለው ቆሻሻ ውሃ እየወጣ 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 ንጹህ ውሃ ደግሞ እየተተካ በዚያ ስፍራ ሲገባ መመልከት እንችላለን። ስለዚህ ምንም እንኳን ቀድሞ በነበረን ሕይወታችን ለእግዚአብሔር በማይመች ሕይወት ተመላልሰን እንኳን ቢሆን ይህ በውሃ የሚመሰለው መንፈስ ቅዱስ በልባችን እየገባ የክፉ ስራ፣ የስጋ ስራ ተብሎ በገላትያ ምዕራፍ 5 ላይ የተጻፈውን ያንን የስጋ ስራ ከውስጣችን እያወጣ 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 ንጹህ እስኪያደርገን ድረስ የሚያደርግ ኃይል አለው። ስለዚህ ከክፉ ከጎልማሳነት ምኞት እንድንርቅ እንድንሸሽ የእግዚአብሔር ቃል ያስተምረናል። ይህ ቆሻሻ የመሰለውን ነገር ንጹሕ በሆነው በእግዚአብሔር ቃል በመታጠብ ውስጥ እያለፍን ሕይወታችንን ልናሳልፍ ልባችንን እንድንጠብቅ ያስፈልገናል። እንግዲህ ጳውሎስ ለጢሞቴዎስ ሲመክረው እንደዚህ ነው ያለው፣ ከክፉ የጎልማሳነት ምኞት ሽሽ፣ በንጹሕም ልብ ጌታን ከሚያመልኩት ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀ ተከተል። እጅግ በጣም ደስ የሚል ነው። ቅድምም ልብህን አጥብቀ ጠብቅ የሚል ነገር ሲናገረው እንመለከታለን። አሁንም ጳውሎስ ለጢሞቴዎስ አጥብቀ ተከተል። ስለዚህ ፍቅርን ልንከታተል፣ እምነትን ልንከታተል፣ ሰላምን፣ ጽድቅን ልንከታተል ያስፈልገናል። ጌታችን ደግሞ ቃል ገብቶልናል። በሕዝቅኤል ምዕራፍ 36:26 ላይ ሲናገር አዲስም ልብ እሰጣችኋለሁ፣ አዲስንም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ ይላል። ስለዚህ እግዚአብሔር አዲስ ልብ ዛሬም ሊሰጠን እንደሚችል የታመነ አምላክ እንደሆነ መጽሐፍ ቅዱሳችን ይነግረናል። ስለዚህ ዛሬ ልባችንን ልንጠብቅ ይገባል። ምንድን ነው የምንመለከተው? በተለይ ወጣቶች፣ በዚህ ዘመን ያለን ወጣቶች፣ ጎልማሶችን ብንሆን፣ በተለያየ የእድሜ ደረጃ ላይ ያለን፣ ዛሬ ዩቲዩብ በጣም ቀርቧል። ፌስቡክ፣ የ social media ሁሉ በጣም በቅርባችን ያለው ልባችንን የሚበክሉ ደጅ አግኝተው ያ ሌባ የሚሰርቀው የሚገለው ሊያርድ የሚመጣው ሌባ ደጅ አግኝተው የሚገባባቸው ደጆች ናቸው። ልባችን ሁለት ደጆች አሉት፣ ጆሮና ዓይን። በእነዚህ ደጆች ውስጥ ወደ ልባችን ይገባል። በእነዚህ በሁለቱም ደግሞ ብቻ ሳይሆን በአንደበታችን ደግሞ በልባችን የሞላው ይፈሳል ማለት ነው። ስለዚህ የምንጨዋወተው የምንነጋገረው የህይወታችን መርህ ልባችንን የሞላው የሚጠብቀው የእግዚአብሔር ቃል ሊሆንልን ይገባል። ዳዊት በሚገርም ሁኔታ ምንም እንኳን ቢገለው መብት ቢኖረውም ቅድም እንደተመለከትነው፣ ነገር ግን በአምላኩ በእግዚአብሔር ፊት ክፋትን ሊያደርግ እንዳልፈለገ መጽሐፍ ቅዱሳችን ስለ ዮሴፍም ታሪክ ይነግረናል። ልቡ በእግዚአብሔር ፊት የቀና ሰው ነበረ ዮሴፍ። ምንም እንኳን ማንም ሰው ባያየው፣ ነገር ግን ከዛች ሴት ጋር አብሮ ሊተኛ አልፈለገም። ምክንያቱም በአምላኩ በእግዚአብሔር ፊት ልቡ የሚመዘን እንደሆነ ያውቃል። ስለዚህ እግዚአብሔር ዛሬ የእያንዳንዳችንን ልብ እንድንጠብቅ ይፈልጋል። ልባችንን እንድንጠብቅ። ዳዊት ለዛ ነው ሲጸልይ የልቤ ሐሳብ የአፌ ንግግር በፊት ያማረ ይሁን አለ። ምክንያቱም ከልቡ ሐሳብ ሲጀምር ነው የአፉ ንግግር ያማረ ሊሆን እንደሚችል ያውቃል ዳዊት። ስለዚህ ዛሬ የእያንዳንዳችን ጥማት የእያንዳንዳችን ፍላጎት እግዚአብሔር የልባችንን ስፍራ ብቻውን እንዲቆጣጠረው፣ ብቻውን ንግስናውን እንዲቆጣጠር፣ ብቻውን እንዲነግስበት፣ ብቻውን እንዲከብርበት፣ ብቻውን ከፍተኛውን የልባችንን ስፍራ እንዲይዝ የምንጨዋወተው የምንነጋገረው ስለ እግዚአብሔር ቃልና ስለ ክብሩ ስለ እሱ እንዲሆንልን እግዚአብሔር ይፈልጋል። ስለዚህ ልባችንን እንድንጠብቅ እግዚአብሔር ይፈልጋል። ምክንያቱም የህይወት መውጫ በዚያ ነውና እግዚአብሔር ልባችንን እንድንጠብቅ እግዚአብሔር እርዳን። እንጸልይ። እግዚአብሔር አባትን አምላካችን ሆይ እጅግ አድርገን እናመሰግንሃለን። ልባችንን እንድንጠብቅ ስለነገርከን፣ የህይወት መውጫ በዚያ እንደሆነ ደግሞ ከቃልህ ስላሳየን እጅግ አድርገን እናመሰግንሃለን። ይህንን ቃል እግዚአብሔር ሆይ ከዓይናችን እንዳናርቃት በልባችንም ደግሞ እንድንሰውር፣ ንግግርን ሁል ጊዜ እንድናደምጥ፣ የልብ ሐሳብ በልባችን እንዲከብድብን እግዚአብሔር ሆይ የምናገለግል ብንሆን በአገልግሎታችን ጌታዬ አምላኬ እሱ ያየኛል ብለን ማገልገል እንድንችል እግዚአብሔር ሆይ የምናደርገውን ሁሉ አንተ እንደምታይን፣ አንተ ሁሉ ቦታ እንዳለህ፣ ልብና ኩላሊትን የምትመረምር አንተ እንደሆንክ አውቀን በፊትህ በቅድስና አንተን በመፍራት አንተን በማክበር በሰውና በአንተ ፊት እንድንጓዝ ጸጋህ እንድታበዛልን እንጸልያለን። ቃልህ ደግሞ እግዚአብሔር ሆይ ከዚህ ይልቅ እንዲበራልን ልባችንን እንዴት መጠበቅ እንዳለብን በተለያየ መንገድ በተለያየ አጋጣሚ ከዚህ በላይም ደግሞ ስለምታበራልን እጅግ አድርገን እናመሰግናለን። በዚህ ቃል ላይ ማሰላሰል እንድንችል እግዚአብሔር ሆይ ምሽት ላይ ያለን ብንሆን ጠዋትም ላይ ያለን ብንሆን እግዚአብሔር ሆይ በዚህ ቃል ላይ መቆየት ማሰላሰል እንዲሆንልን በጌታ በኢየሱስ ስም እንጸልያለን። ልባችን ደግሞ እግዚአብሔር ሆይ በመንፈስ ቅዱስ አማካኝነት በመንፈስ ቅዱስ እሳት ልባችን እንዲታጠር እንዲጠበቅ እግዚአብሔር ሆይ ከክፉ ከሌባው ከሚሰርቀው በጌታ በኢየሱስ ክርስቶስ ስም ልባችንን እንድትሰውርልን፣ ብቻህን እንድትነግስበት፣ ብቻህን እንድትከብርበት፣ ብቻህን ዙፋንህ እንድታረገው እንጸልያለን። ይህን እንድታረግ ደግሞ የታመንክና ጻድቅ ስለሆንክ ስምህ ይባረክ።
በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ።